ጤና ይስጥልኝ፣ ጤና ይስጥልኝ። እሰማለሁ፣ እሰማለሁ። ድምፄ ይሰማል? ለሚሞቱት ኢትዮጵያኖች ነፍስ ይማር። በርዕሴ ላይ እንዳስቀመጥኩት መንግስት በየቀኑ ሰው ይሞታል፣ መግለጫ ይሰጣል፣ ሰዎች ሞተዋል፣ 10 ኦነጎችን ደምስሻለሁ፣ አምስት ገድያለሁ ይላል። አስገዳዮች ደግሞ መንግስት ዜጎችን መጠበቅ አቃተው፣ ይውረድ፣ ይገደል፣ ለፍርድ ይቅረብ ይላሉ። ዜጎች ግን ለፖለቲካ ነጋዴዎች እንደ ቦረንትቻ በግ ከዛም ከዚህም ላሉት ይታረዳሉ። በኦሮሚያ ክልል የሚታረዱ ዜጎችን ማን ነው የሚያርደው? ማን ነው የሚያስገድለው ካልን ሶስት አካላቶች ናቸው። እነዚህ ሶስት አካላቶች እነማን ናቸው? የትስ ነው ያሉት የሚለውን ማየት ያስፈልጋል። በኔ እይታ፣ በኔ ባለኝ ግንዛቤ ለዚህ ሁሉ ኢትዮጵያ ውስጥ አሁን ለተከሰተው የ27 ዓመት የፖለቲካ በሽታ አብሮ የኖረውን ሕዝብ አንተ ኦሮሞ፣ አንተ አማራ እያለ በታሪክና በተለያየ ነገር እየለያየ የገደለው፣ ሲያስገድል የኖረው ስርዓት ከማዕከላዊ መንግስት ሲመታ፣ ከትግራይም ሲመታ ጓዙን ጠቅልሎ ሱዳንና ወለጋ ነው የገባው። ጓዙን ጠቅልሎ ሱዳንና ወለጋ ነው የገባው። የአማራ መገደል፣ አማራ ናቸው እንበል እንግዲህ፣ አማርኛ ተናጋሪ በሙሉ ለአማራ ዘረኞች አማራ ስለሆኑ ለአማርኛ የሚናገር በሙሉ አማራ ነው ብለን እንውሰድና አማራ ለሚገደለው ማን ነው ተጠቃሚው? ለምንድን ነው ምስኪኑ ሕፃንና አርሶ አደር ምንም ፖለቲካ ምን እንደሆነ የማያውቅ የዕለት ጎሮሮን እንደ ወፍ ለቅሞ ለሚያድር ምስኪን የሚታረድበት ምክንያት ምንድን ነው? ማን ነው ያረደው የሚለውም ማየት ያስፈልጋል። እዚህ ውስጥ ሶስት አካላቶች አሉ። ሶስቱ፣ አንደኛ ጁንታው ከመቀሌ ሲመታ ወደ ሱዳንና ወደ ወለጋ የፈረጠጠው የሱ ህልውና ሞቶም አለው ብሎ የሚያምነው ኦሮሞንና አማራን በማጋጨት ነው። ኦሮሞንና አማራን በማጋጨት የተመሰረተ ድርጅት ሞቶም ያንን ድርጊቱን አያቆምም፣ ነፍስ ገዛለሁ ብሎ ስለሚያስብ ማለት ነው። ስለዚህ ከመቀሌ የጠፋው ሽፍታ እንዳለ ወለጋ ኦነግ ውስጥ ነው የተቀላቀለው። ይሄ አካል ሁለት ዓላማ አለው። አንደኛ አማራን እንደ ጠላትነት ፈርጆ ከድሮም ይጠላል። በዚህ ወቅት ደግሞ የአማራ ሚኒሻ ነው ትግራይን የወጋው የሚል ስሜት አለው። ስለዚህ በዛ የሄደ ታጣቂ በሙሉ አማራ ምስኪኑን ይገላል። እናቴ እዛ ሞታ፣ እህቴ እዛ ሞታ፣ ወንድሜ እዚህ ሞቶ እዚህ ያገኘሁትን አማራ ገላለሁ እያለ ይገላል። ግን የለበሰው የኦሮሞ ልብስ ነው። የሚናገረው ኦሮምኛ ነው። የሚውለው ከኦሮሞ ጋር ነው። እዛ ያሉት ኦሮሞዎች ደግሞ አማራ ነፍጠኛ ስርዓት ሊመጣብህ ነው የሚል አስተሳሰብ ስላላቸው፣ ስልጣን ከኛ ቤተሰብ የተሾመ አይደለም ብለው ስለሚያምኑ፣ አማራን እዚህ ከገደልን አብይን የሚደግፈው አማራ ስለሆነ፣ ስለዚህ አብይንና አማራን ማጋጨት፣ እዚህ ያለው ምስኪን አማራ ከገደልን ኢትዮጵያዊ ኢትዮጵያዊ የሚለው አማራ ከአብይ ይነጠልና ወደ መንደር ይወጣል። ያኔ መንደርን ቢወጣ ኢትዮጵያን ለመበተንም ኢትዮጵያን ለመግዛትም እድሉ የኛ ነው ብሎ ያምናል። ሶስተኛው የአብን ዘረኛ አለ፣ የአማራ ዘረኛ አለ። የአማራ ዘረኛ መደራጀት የሚችለው አማራ በዘሩ ሲገደል ብቻ ነው። አማራ ተገላል ተደራጅ ካልተባለ መደራጀት አይችልም።
ምክንያቱም መሰረቱ በአማራ ሞት ላይ ስለሆነ ማለት ነው። ይህንን የብሔር ፖለቲካ ለምርጫ ቅስቀሳ ሊጠቀም ከፈለገና ማሸነፍ የሚችለው በዚህ በምርጫ ዘመን የአማራ ዘረኞች አማራን ማስገደል ግዴታ ነው። አማራም ሳይሞት ሞተ ብሎ ሰው ከሞተ አማራ ነው ብሎ ማልቀስ ግዴታ ነው። ምክንያቱም የምርጫ መሳሪያቸው ፖሊሳቸውና ዓላማቸው አማራን እንታደግ ስለሆነ፣ አማራን እንታደግ የሆነ ቅስቀሳ ፕሮፓጋንዳ ለፖለቲካ ለመጠቀም አማራ በዚህ ወቅት እንደ ገፍ መታረድ አለበት ብሎ ያምናሉ። ይሄ ፖለቲከኞች የትም ፖለቲከኛ ጋር ስልጣኑን እንጂ የሚመኘው የሚሞተው ምስኪን አያማቸውም። ምክንያቱም የዘረኛ ፖለቲካ ምንጫቸው ህወሓት ስለሆነ፣ ህወሓት ደግሞ ሲወለድ የራሱን ዜጋ ነው እየገደለ ፖለቲካ ፓርቲ ያጠናከረው። ሐውዜንን በአይሮፕላን መጥቶ ታዋቂ የትግራይ elite ኦችን ገሎ ነው ደርግ ገሎሃል ብሎ ግዙፍ ድርጅት የሆነ። ሌሎቹ ከዛ የሚመነጩ የዘር ፖለቲካ ፓርቲዎች ይህንን አስተሳሰብ ይገዙታል፣ ይማራሉ፣ ልምድ ይቀስማሉ። ስለዚህ ልምድ ስለሚቀስሙ የአብን ዘረኛ፣ የአማራ ዘረኛ በዘሩ ሲደራጅ አማራ ሞቷል ብሎ ስለሚደራጅ የሱ የፖለቲካ መመረጫ ካርዱም አማራ መሞት አለበት ብሎ ያምናል። ስለዚህ ወለጋ ላይ ለሚሞተው አማራ ዘረኛው አማራ እሳት ቆስቃሽ፣ እሳት ለኳሽ ነው ማለት ነው። ለምን? ይሄው ሳትሞት መደራጀት አትችልም ነው። ዛሬ አንድ ሰልፍ እያዳመጥኩ ነበር። አብይ አህመድ የአማራ ሚኒሻን ወደ ትግራይ ልኮ፣ የአማራ ሚኒሻን ወደ ትግራይ ልኮ አማራ ሚኒሻ እንዲያልቅ አድርጓልና አብይ genocide ነው አማራ ላይ እያደረገ ያለው ብሎ ሲከሱ ሰማሁ። ትግራይን በአንድ እጅ እንጨብጣታለን ልቀቁን ብሎ እንደ ሰንጋ ፈረስ ሲፎልል የነበረው የአማራ ዘረኛ ነበረ የነበረው። አብይ አትዋጉ ቢላችሁ ወያኔ የኦሮሞ ዘረኛ ጋር ነው ቀድማ የምትመጣው። ያ ሁሉ ታንክና መድፍ የሚያርፈው የአማራ ሕዝብ ላይ እንጂ የኦሮሞ ሕዝብ ላይ አልነበረም። ለራስህ ስትል ከወያኔ ጋር ከተዋጋ እንጂ አብይን ለማስደሰት ብለህ አይደለም የተዋጋው። ለራስህ ከተደሰትክና አብይ አዝምቶኛል ወደ ትግራይ ብለህ ካመንክ ወልቃይትና ራያን ልቀቅና ውጣ፣ ሰላም ይመጣል። ትግራይ ህዝቦችም ዝም ይላሉ። ምክንያቱም የይገባኛል ጥያቄ አንስተህ ለዓመታት ስትጠይቅ የነበረው የአማራ ዘረኛ ወልቃይትና ራያን አስመልሳለሁ ብለህ ቦታውን ይዘህ ከተቀመጥክ በኋላ አብይ ነው ወደ ትግራይ ምንሻ አዝምቶ የአማራ ምንሻ ያስገደለው ብለህ በዚህ ሰልፍ ትወጣለህ። ያን ካወክ ውጡ፣ ወልቃይትን ለቃችሁ ውጡ፣ ራያን ለቃችሁ ውጡ ካላችሁ እኔም ከእናንተ ጋር ሰልፍ ውጣለሁ። አስመሳይነት ግን አብይ ላይ የሚነጣጠረው ጥይት የዘረኞች ባህሪ ስለሆነ ነው። ስለዚህ ጁንታው ተረፈ ምርት አለ፣ አማራን ይጠላል። አማራን ከኦሮሞ ካላጣላ ህይወቴ አይኖርም ብሎ ነው የሚያምነው። እንኳን እንደ ፖለቲካ ፓርቲ እንደ ትግሬ አይኖርም ብሎ ነው የሚያምነው። የኦሮሞ elite ኦች አብይን የሚጠሉ፣ የሆሮ ጉድሩ የዳውድ ኢብሳ ቡድኖች አብይን ነጥሎ ብቻውን ለማስቀረት አማራ መገደል አለበት ብሎ ነው የሚያምነው። ምክንያቱም ከአብይ ጋር የቆመው የነፍጠኛው የአማራ ስርዓት ነው ብሎ ያምናል። ስለዚህ ምስኪኑን አማራ እዛ መግደል አለበት። እሱ ሲገደል ነው አብይ down down የሚል አማራ የሚፈጠረው ብሎ ፖለቲካ calculate ሰርቷል። ስለዚህ ምስኪን አማራ ሄዶ ያርዳል። ከዚህ ደግሞ የአማራ ዘረኛው ምን ያደርጋል? እየየ አማራ ሞታል ተደራጅ ይላል። ግን ተደራጅቶም ነገም ተነጎዳም እዛ ያለውን ወለጋ ተውና አማራ ክልል ያለውን አማራ ማዳን አይችልም። አቅምም ጉልበትም ችሎታም ስለሌለው ማለት ነው። ቢደራጅም በዘር ቢመረጥም አብን ቢመረጥም more አማራን ያስገድላል እንጂ፣ ምክንያቱም በአማራ ለቅሶ ላይ የተመሰረተ ፖለቲካ ፓርቲ ጠንክሮ የሚጓዘው አማራ ሲሞት ብቻ ነው። አማራ ካልሞተ ምን ብሎ ፖለቲካ ይሰራል? የምርጫ ካርዱ፣ የምርጫ መቀስቀሳው መሳሪያ አማራ እየሞትክ ነውና ተደራጅ ነው። አማራ መሞት ካቆመ አብን ይጠፋል ማለት ነው። አብንና አብን መሳዮችና የአብን ተላላኪዎች እነዚህ ሶስቱ ህወሓት ተረፈ ምርት፣ የኦነግ አክራሪ ኦነግ፣ የአብን ሶስቱ ደግሞ የት ጋ ነው እግራቸው ያለው? እግራቸውን የት ጋ አድርገዋል? አማራ ብልጽግና ውስጥ፣ ኦሮሚያ ብልጽግና ውስጥ አሉ። እነዚህ አማራ ብልጽግናና ኦሮሚያ ብልጽግና ውስጥ ያሉ ኃይሎች የት የነበሩ ናቸው? ትናንት ከጁንታው ተረፈ ምርት ጋር ሲሰሩ የነበሩ ናቸው። ጥላቻን ሲሰብኩ የነበሩ ናቸው። የዚህን ህዝብ አጋጭ እንዲጋጭ ለ TPLF መሳሪያ ሆነው ሲያገለግሉ የነበሩ ናቸው። 90%ዎቹ እነዚህ በግድያው ይተባበሩና መግለጫውን ቀድሞ ያወጣሉ። በጣም እናዝናለን። እዚህ ጋር የሰዎች ዜጋ ሞተ። ማስገደል ውስጥም እጃቸው አለ። የኦሮሚያ ብልጽግና ነፍ አለ። የአብንን አስተሳሰብ የሚደግፍ፣ የኦነግን አስተሳሰብ የሚደግፍ አብን ብልጽግና ውስጥ፣ ኦሮሚያ ብልጽግና ውስጥ አለ። ሁለቱም ኦሮምኛና አማርኛ ቋንቋ ይናገሩ እንጂ ግባቸው ምንድን ነው? አብይን ማሸነፍ ነው። አብይን ማሸነፍ ነው። የአማራ ብልጽግናም የኦሮሚያ ብልጽግናም ያልተለወጡ ቡድኖች ይሄ ለውጥ ቀጥሎ ከመጣ እነሱን ጠራርጎ እንደሚወስዳቸው ያመኑ ኃይሎች አሉ። ምን ይጠቀማሉ? እድል ይጠቀማሉ። እድል ይጠቀማሉ። በ mentality ደግሞ ይሄ ኦሮሞ መጣብህ፣ አማራ መጣብህ የሚል mentality 27 ዓመት ሲሰበክ የኖረ ማህበረሰብ ደግሞ አለ። እንደ ማህበረሰብ እነዚህ በሙሉን ጨምቀን ስናየው ግባቸው ምንድን ነው? ኢትዮጵያን መበተን፣ አብይን ከስልጣን ማውረድ ነው። ከጀርባቸው ነው። ማን ነው ፋይናንስ የሚረዳቸው? ማን ነው ስፖንሰር የሚያረጋቸው? ማን ነው ሚዲያቸውን የሚደጉመው? ጁንታው ተረፈ ምርት አለ። የሰረቀ፣ የዘረፈ፣ አቅሙ ከአገር ውስጥ እስከ ዓለም አቀፍ ሚዲያ መቆጣጠር የቻለ ማለት ነው። አሁን ከዚህ በፊት ጃልመሮ ሞተዋል የሚል የፖሊስ ኮሚሽነር መግለጫ ሰጥቶ ነበር። ትናንትና አልጀዚራ ላይ ጃልመሮ ቀርበዋል የሚባለው fake ነው። ጃልመሮ ድሮ የተቀረጸ ቪዲዮ እንጂ አሁን በሕይወት ያለ አይደለም። እስኪ ጃልመሮ በሕይወት ካለ አዲስ ድምፅ እንስማ፣ አዲስ ጥያቄ። ለምሳሌ የጃልመሮ ጥያቄ ላይ የአልጀዚራ ጋዜጠኛ በመሃል እየገባች የምትጠይቀው ጥያቄ የለም። የሰማነው ጃልመሮ ራሱ ወሬ ጀመረ፣ አልጀዚራን አይ ነው ተብሎ አውርቶ ራሱ ጨረሰ። Interview የሚጠየቅ ጋዜጠኛ እንዴት በመሃል እየገባ መስቀለኛ ጥያቄ አይጠየቅም? አልተጠየቀም ጃልመሮ ማለት ነው። ወይ ቪዲዮ ተቀርጾ የተላከ ወይ ደግሞ በጃልመሮ ድምፅ አብዱል ሰመድ እዚህ ያለው የኦኤምኤን editor ከዚህ በፊት ልክ አስገባለሁ የሚለውን የአቦ ፀሐዬን ድምፅ አስገብቶ ራሱ እዚህ የሰራ ቪዲዮ editing እንዳለ ስለማቅ አሁንም የጃልመሮ በሕይወት መኖር ማስፈራሪያ እንዲሆን የተደረገው fake ነው። እኔም ማምነው ጃልመሮ በሕይወት ካለ ኩሽ ሚዲያ ላይ አዲስ interview ይቀርብና ወቅትንና ጊዜን ያማከለ ንግግር ያደርግ ነበር። አሁን ኦሮሚያ ክልል በ emergency ስር አይደለችም። ኢትዮጵያ failed state ሆናለች፣ ፈርሳለች ይላሉ። ኢትዮጵያ የፈረሰችው ለዘረኞች ብቻ ነው። ለአብን ዘረኛ፣ ለኦነግ ዘረኛ፣ ለትግሬ ዘረኞች፣ ለዘረኞች ፈርሳ ሊሆን ይችላል። ለኢትዮጵያ ነች። ኢትዮጵያ በትክክለኛ ሀዲድ ላይ ነው ያለችው። ለእኔ እንደዛ ነው ስሜት የሚሰጠኝ። ለዘረኞች ግን እንደ ቦረንትቻ በግ ምስኪን አርሶ አዳሪ አስገድላችሁ የምርጫ ፕሮፓጋንዳ ልትሰሩ የምትፈልጉት ሁላችሁም ዘረኞች ናችሁ። ምክንያቱም በዘር ምክንያት ካልሆነ ስልጣን የምትይዘው ዘሮችን አቀራርበ ሰብከ ፍቅር አንድ ላይ እንድንኖር አድርገ እንደማትመረጥ ታውቃለህ። ምክንያቱም እነዚህ ህዝቦች በአንተ ፍላጎት ሳይሆን ሲፈጠሩ አብረው የተፈጠሩ ህዝቦች መሆናቸውን ህዝብ ስለማያውቅ ታውቃለህ። ስለዚህ ምንድን ነው ማድረግ ያለብህ? ኦሮሞን አማራን አጋጭተህ የስልጣን ዘመንህንና የስልጣን ወንበርህን ለመያዝ የምትቃዥ ቅዠታ አይሳካልም ይመስልሃል። እነዚህ ምስኪን ዛሬ ብታስተራርድ አንተ ስልጣን ይዘህ ብትወጣም አገሪቷ ከዚህ በላይ መተራረድ ይቀጥላል እንጂ አይቆምም፣ አንተ ስልጣን ላይ ስለወጣ። ምክንያቱም ዜጎችን በማገዳደል ስልጣን የያዘ ሰው ዜጎች መገዳደል ያቆማሉ ብሎ የኦሮሞ ዘረኞች ኦሮሞን በዘረኝነት ወጣቱን ሰብከው ካሳደጉ በኋላ አሁን እናቆም ስንል አቃተን አለ ሌንጮ ለታ። ሌንጮ ባቲም ሌንጮ ለታም። እኛ አንዳንዱን ለፖለቲካ ፕሮፓጋንዳ የተጠቀምናቸውን እውነት ያልሆኑትን ተናግረን አሁን ወጣቱ እናቁመውን ቀይረው ስንል ከበደን፣ አንዱ የኛ ስህተት ነው ብሎ ሂሱን የተቀበለበት ሁኔታ ነበር። ስለዚህ ዛሬ በውሸት የሰበከው ስብከት ነገ አንተ ስልጣን ላይ ስትቆም ራስን መልሶ እንደሚያቃጥል ከኦነጎች ብትማሩ የተሻለ ነው ብዬ አስባለሁ። ስለዚህ ወንድሞቼ ኢትዮጵያኖች፣ comment ኣችሁን እንዳላነብ አድርጌ ነው እያወራው ያለሁት። ምክንያቱም ይሄ ጉዳይ በጣም deep ልናገርበት ስለምፈልግ፣ እስኪ የአማራ ዘረኞች አማራ ካልሞተ ምን ሊናገሩ ይችላሉ? በቀን topic ኣቸው ላይ እስኪ ንገሩኝ። የአማራ ዘረኛ እንደ 360፣ እንደ አባይ ሚዲያ፣ እንደ የሆነ አሁን ደግሞ የሆነ መርጌታ ማን ነው አባይ ሚዲያ ላይ የሚተነትንበት ልጅ የሚተነትንበት፣ እነዚህ በሙሉ አማራ ባይሞት ምን ነበረ ንግግራቸው ችሎታ? አንድም የንግግር አቅም የላቸውም፣ ፖሊሲ የላቸውም፣ ሐሳብ የላቸውም። የሚችሉት አማራ ሞተ የሚል ነገር ካልቀሰቀሱ የሚያዳምጣቸው ተመልካች የላቸውም። ተመልካቾች 30፣ 20፣ 40 ሺህ ተመለከተን የሚሉት ሀገራቸው ውስጥ የመጣውን ስጋት ከእናንተ መስማትና እናንተ ምን እሳት ትጭሩና ታገዳድሉን ይሆን ብሎ እንጂ ዜጎች ቁጭ ብለው የሚያዳምጡ አንተ መልካም ሰው ነህ፣ ወንጌል ትሰብካለህ፣ ፍቅር አንድ ላይ እንድንኖር ትፈልጋለህ፣ ኦሮሞ አማራ ሳትል ሳታባላን አንድ ላይ እንድንኖር ታረገናለህ ብሎ አይደለም የሚመለከቱ። አንተ በዚህ በምትረጨው መርዝ እዛ አንድ ኦሮሞ ተናዶ አማራን ቢገልጽ አንተ እዚህ አማራን ለማስገደል ምክንያቱ አንተ ነህ። ምክንያቱም ኦሮሞን እዚህ እያጥላላ እየሰደብክ አማራ እዛ ሰላም ይደር ብለህ መመኘት አስገዳዩ የመጀመሪያው አንተ ነህ። እዚህ በፖለቲካ አስተሳሰብ በዘረኝነት የተጠናፈተ ማህበረሰብ ያለበት ሀገር public media ላይ ቁጭ ብለህ ኦሮሞን በቆሻሻነት እያጣጣልክ እየሰደብክ አራጅ ነው ፈላጭ ነው ብለህ እያንቋሸሽከው እሱ እዛ ቁጭ ብሎ አማርኛ ስለሚናገር ብቻ እኔ እንኳን ኦሮምኛ ስለምችል እንጂ ኦሮሚያ ክልል አማርኛ ብችል ኦሮሞ አማራ ነህ ብሎ ሊገለኝ የሚችል አስተሳሰብ ነው ኦሮሚያ ውስጥ ያለው። ምክንያቱም 27 ዓመት የተሰራ የፖለቲካ ደባ ስላለ ማለት ነው። እንደ ኦሮሞ አፍራለሁ፣ እንደ ወለጋ ህዝብ ደግሞ አፍርባቸዋለሁ። እንደ ኦሮሞ አፍራለሁ፣ እንደ ወለጋ ህዝብ ደግሞ አፍርባቸዋለሁ። የወለጋ ህዝብ ወንጌል የሚያቅ ወንጌል የሚያስተምር ፓስተሮችና ቅዱሳን ወጡበት የሚባለው አካባቢ ምስኪን እንደ ከብት ሲታረድ ቁጭ ብሎ ማየቱ አዝንበታለሁ ወለጋን ህዝብ። ይሄ ለማንም ብለን ሳይሆን እንደ ኦሮሞ አሳፋሪ ድርጊት ስለሆነ ያለንም ባህላችንን ማንነታችንን ለማቆሸሽ የደባ ፖለቲካ እየተሰራብን ስለሆነ ይህ አፍራለሁ፣ ያሳፍረኛል። በኦሮሚያ ክልል ዜጎች በየቀኑ ሞተ ተብሎ መስማት እኔን አንገት ያስደፋኛል። አማራ ዘረኛ ስላለቀሰ ሳይሆን እኔ ስሜቴ ይጎዳል። የኦሮሞ ባህልና ማንነት እየተንቋሸሸ እየተበላሸ መምጣቱ ያሳዝነኛል። አማራ ዘረኛው ስለተንጫጫ ቢደራጅም ባይደራጅም እኔ ክልል ያለውን አማራ እኔ ብቻ ነኝ ማዳን የምችለው፣ አማርኛ ተናጋሪውን። እሱ ሊያድነው ቢፎክር ቢያቅራራ እዛው ይፎክራል እንጂ ወለጋና ባሌና አርሲ ላይ ያለውን አማራ ማዳን ቅንጣትም አቅም እንደሌለው አውቃለሁ። ግን አማራ የሚባሉ ሰዎች ጎረቤቴ አብሬ ኖሬ ስገደል እኔ እንደተገደልኩ ነው pain የሚሰማኝ። አባቴ፣ እናቴ፣ እህቴ፣ አክስቶቼን እንደገደሉ ነው የሚሰማኝ። እነዚህ እኔን እየገደሉ እንጂ እኔን ነፃ ሊያወጡ የሚችሉበት አቅም የላቸውም ብዬ ነው የማምነው። የአማራ ዘረኛ ስለተንጫጫ ሳይሆን መገደልን የምኮንነው ራሴን የሚገድል አካል በኦሮሚያ ክልል መፈጠሩ ማየቴ ነው የሚያሳዝነኝ። ምክንያቱም እኔ ጋ ያለ አማራ የኔ ዜጋ እንጂ የአማራ ዘረኛ ፌስቡክ ላይ ወይ ጎንደር የሚኖር ጎጃም የሚኖር አማርኛ ተናጋሪ አይደለም። እሱ ነጋዴ ነው። መደራጀት የሚችለው አማራ ሞታል ና ተደራጅ ካላለ የፖለቲካ ስልጣኑን የሚወጣበትን ፖለቲካዊ ችሎታ የለውም። Ideology የለውም፣ ፖሊሲ የለውም፣ ማንነት የለውም። ልክ የኦሮሞ ዘረኛ ኦሮሞን በማስለቀስ እንደሚደራጁ የአማራ ዘረኞችም በኦሮሞ አይነት በወያኔ አይነት ካልሄድን እኛም መደራጀትና የስልጣን መንበር መያዝ አንችልም ብሎ ያመነ የአማራ ዘረኛ ልክ እንደ ኦነግና እንደ TPLF ወርዶ መደራጀት ስለነበረበት ተደራጀ። ይሄ ደግሞ more አማራን ያስገድለዋል እንጂ አማራን አያድንም። ለምን? አማራ እንደ ተልባ የተበተነ ማንነት ያለው ማህበረሰብ ነው፣ ቋንቋችን ስለሆነ። እንኳን አሁን እዛ አማራ ሞተ የሚባለው ሰውየው ወላይታ ሊሆን ይችላል፣ ሰውየው ጉራጌ ሊሆን ይችላል፣ ሰውየው ከምባታ ሊሆን ይችላል፣ ሰውየው ሀዲያ ሊሆን ይችላል፣ ሰውየው ሱማሌ ሊሆን ይችላል። ሰውየው አማርኛ ስለሚችል ብቻ አማራ ሞተ ይላሉ። ምክንያቱም በአማራ ሞት ስለሚደራጁ፣ በአማራ ሞት ፖለቲካ ስልጣን ስለሚፈልጉ፣ የሚችሉት የፖለቲካ ስልጣናቸው በአማራ ሞት ስም ስለተደራጁ መናገርም የሚችሉት አማራ ሲሞት ብቻ ነው። አለበለዛ ሚዲያ ላይ የሚናገሩት ንግግር አቅምም ችሎታም የላቸውም። የተመሰረቱት አማራ ሞተ አልቅሱ ብሎ ለመደራጀት ስለተደራጁ፣ ስልጣንም የሚመኙት ወደ ስልጣን ማማም የሚወጡት አማራን አስለቅሶ እንጂ አማራን አስደስቶ፣ አማራን አስጨፍሮ፣ አማራን አስቆ አይደለም። ወንድሞች፣ የአማራ ወንድሞች፣ እውነት የሆናችሁ የዛሬ አማራ ላይ ተደራጅ የሚል አማራ እንደ ሌላው ማህበረሰብ በሆነ ቦታ የተወሰነ ማንነት የለም። በሆነ አጋጣሚ አማርኛ የሚባል ቋንቋ የኢትዮጵያ national ቋንቋ ሆኖ ለዓመታት ተገልግለንበታል። እነሱን ሁሉ ነው የሚገሉት ዘረኞች። እነሱን ሁሉ የእነሱን ቋንቋ ያልቻለ በሙሉ ይገደላል። አማርኛ ብቻ የሚችሉ እኮ ሚሊዮን የኦሮሞ ቤተሰብ ተወላጆች አሉ፣ ከተሜ ውስጥ የተወለዱ። እነሱም እኮ ጸረ እነዚህ ሰዎች ናቸው እንጂ ዲኤንኤ እየመረመሩ ይሄ ሰውዬ ከጎንደር የመጣ፣ ይሄ ሰውዬ ከጎጃም የመጣ። የወሎ ኦሮሞዎች እኮ አሉ አማርኛ ብቻ የሚችሉ መዓት ወደ ወለጋ በድርቅ ጊዜ ሄዱ። እነዚህ ወለጋ የሚኖሩ በሙሉ ኦሮምኛ ይችላሉ፣ ግን አማርኛም ስለሚችሉ ነው የሚገደሉት። ገዳዮቹ ቅድም ያልኩት ነው። ጁንታ አለ። የመጀመሪያ አማራ ጠላቴ ነው ብሎ የሚነሳ ጁንታ፣ ሁለተኛ ትግሉ ኦሮሞንና አማራን ካላጣላው እንደ ትግራይ መኖር አልችልም ብሎ ያምናል። ሶስተኛ ኦነግ አለ። አማራን ካልገደልኩ አማራ አብይን መደገፍ አያቆምም ብሎ ያምናል። አራተኛ አማራ ዘረኛው ደግሞ አማራ ካልሞተ ተደራጅ ማለት አይችልም። አስገዳዮቹ እነዚህ ናቸው። አስገዳዮቹ ገዳዮቹ እነዚህ ናቸው። ገዳዮቹ እነዚህ የት ነው ያሉት? መንግስት ብብት ስር አሉ። የብልጽግና ፓርቲ ውስጥ 50%ቱ የአማራ ብልጽግና በአብን hijack ተደርጓል። 50%ቱ የኦሮሚያ ብልጽግና በኦነግ አክራሪ hijack ተደርጓል። እነዚህን ደግፈን ከጮውን የምንፈልጋትን ኢትዮጵያ መታደግ አንችልም። ምክንያቱም ዓላማቸው ኢትዮጵያን መበተን ስለሆነ። አንድ ምስኪን ኦሮሞ፣ አንድ ምስኪን አማራ ኦሮሚያ ክልል ስለገደለ አማራን ከምድረ ገጽ ሊያጠፋ አይችልም። ገዳዩ ግን የሚገልበት purpose ምንድን ነው? ጁንታው ሄዶ የሚገልበት አማራው አብይን እንዲቃወም ነው። አሁን እኮ ሰልፍ ላይ በግልጽ እኮ ወጥታችሁ መቃወም ጀምራችኋል። ዛሬ ያየሁት ሰልፍ ላይ የአማራ ምንሻ ወደ ትግራይ ያዘመተው አውቆ አማራው እንዲያልቅ ነው፣ ከትግራይ እንድንጣላ ነው አሉ። Okay፣ ከትግራይ እንዳትጣሉ ወልቃይትና ራያ ለቃችሁ ውጡ። ለምንድን ነው ሰልፍ የምትወጡት? ነገሩ ያልቃል። ትግራዮቹም አይገሏችሁም። ራያንና ወልቃይትን ልቀቁላቸው፣ ውጡ፣ ከትግራይ ጋር ታረቁ። ኦሮሞ ሕዝብ ችግር የለበትም። ያ የአማራ ዘረኞች ያንን ሰልፍ ያረጋችሁ አብይ ከትግራይ አጣልቷችሁ ከሆነ ራያንና ወልቃይትን ለቅቆላቸው ውጡና peace ስሩ። እስኪ ኦሮሞ ይፍራና እናንተ ስለተጣላችሁ ይሸማቀቅ። እንዲህ አይነት ብሽሽቅና የውሸት ፕሮፓጋንዳ የትም አያደርስም፣ ለኢትዮጵያ አይጠቅምም። አብይ አይደለም ወደ ትግራይ ዝመቱ ያለው፣ እናንተ ናችሁ። ልቀቁን፣ ትግራይን እንጨብጣታለን ስትሉ የነበረ፣ የእኛ ጀግና እያላችሁ በፌስቡክ ስትለጥፉት የነበረ፣ እኛም አልሞትንም እናንተም አልሞታችሁም። ዛሬ ደግሞ ወጥታችሁ አብይ አህመድ ነው ሚኒሻ፣ የአማራ ሚኒሻ ከትግራይ እንዲጋጭ ወደ ትግራይ የላከው። ኧረ እንጨብጣታለን እንገርፋታለን ብላችሁ ስትፎክሩና ስታቅራሩ የነበረው ለአብይ አህመድ ላይ ነበረ። ትግራይን እንጨብጣታለን ስትሉ የነበራችሁ የዛሬ ዘረኞቹ ናችሁ። ያ አብይ አድርጓችሁ ከሆነ ወልቃይትና ራያ ልቀቁላቸው፣ ውጡ፣ ከትግራይ ታረቁ። የኦሮሞ ሕዝብ ችግር የለበትም። አርጉ። ሰልፍ ከምትወጡ ሂዱ፣ ከናሉላ ሰለሞን ጋር ሰልፍ ውጡ፣ አብይን ተቃውሙ፣ ወልቃይትና ራያ ልቀቁላቸው። ሚኒሻውን፣ ጸጥታ አስከባሪውን ከትግራይ ተብሎ በፊት ለ27 ዓመት የተዳደረ ቦታ ልቀቁላቸው። ያኔ ከአሉላ ጋር ተሰለፉ። እስኪ አብይ አህመድ ከስልጣን ይውረድላችሁ። ያኔ እኔ አምናለሁ። አስመሳይነታችሁ ግን የጁንታ ተረፈ ምርት እናንተም ውስጥ አለ፣ ኦነግም ውስጥ አለ፣ ብልጽግና ውስጥ፣ አማራ ብልጽግና ውስጥ አለ፣ ኦሮሚያ ብልጽግና ውስጥ አለ። የጁንታው ተረፈ ምርት ተላላኪ አማርኛ ተናጋሪና ኦሮምኛ ተናጋሪ። ስለዚህ የእነዚህ ህዝቦች ምስኪን ለስልጣን ማወጣጫ አታስገድሏቸው፣ አትግደሏቸው። እናንተም አትኖሯትም ለዘላለም፣ ስልጣኗንም አታገኟትም ለዘላለም። እንዲሁ የሰው ደም አፍሳችሁ ከንቱ በምድር ላይም በሰማይ ኃጢአት ውስጥ ትገባላችሁ እንጂ በዚህ መልክ የምትይዙት ስልጣን የለም፣ የምትመሩት አገር የለም። አብሶ ኦሮሞንና አማራን ጠላት አድርጌ ኢትዮጵያ የምትባል አገር ላይ መንበረ ስልጣን ላይ ቁጭ ብዬ እኖራለሁ የሚል ቂል ካልሆነ በስተቀር I don't know። እኔ ምን ነካችሁ? ቆም ብላችሁ አስቡ። ኦሮሞና አማራ ጠላቴ ነው ብለህ ፈርጀህ መጣውልህ መጣውልህ ብለህ ቀረርቶ እያቅራራህ ለጁንታው ተረፈ ምርት ሐሳብ ታሳካ ይሆናል እንጂ፣ ኢትዮጵያን ማፍረስ ለሚፈልጉ መንገድ ታመቻች ይሆናል እንጂ ኢትዮጵያ ላይ ስልጣን ይዘህ አገር ልትመራ አቅምም ሞራልም ችሎታም እንደሌለ ልነግርህ እፈልጋለሁ። ጥይቴ እዚህ ላይ ያበቃል። መልካም ጊዜ።